ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማቀርበው እኔ ጫሉ ተፉ ነኝ። አቶ ዳውድ ኢብሳ ያሉበት ሁኔታ አይታወቅም ተባለ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ በመንግስት አካላት ከታፈኑ ወዲህ በሕይወት ይኑሩ አይኑሩ የሚታወቀው ነገር የለም ሲሉ የድርጅቱ ጊዜያዊ የሕዝብ ግንኙነት ኃላፊ ለኦኤምኤን አስታውቀዋል። አቶ ዳውድ ኢብሳ ከሐምሌ 17 2020 ዓ.ም ጀምሮ በነጻነት የመንቀሳቀስ መብታቸው እንደተነፈገ የገለጹት የድርጅቱ ጊዜያዊ የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ ሊቀመንበሩ ከሚያዝያ 1 ቀን 2020 ዓ.ም ጀምሮ ከማንም ሰው ጋር እንዳይገናኙ ተደርገዋል ብለዋል። ሚያዝያ 3 ቀን 2020 ዓ.ም የመንግስት ታጣቂ ኃይሎች በሊቀመንበሩ መኖሪያ ቤት የነበሩ የድርጅቱን አባላት በማሰር አቶ ዳውድ ኢብሳ ብቻ በቤቱ ውስጥ ታግተው እንዲቆዩ ማድረጉ ይታወሳል። ከዕለቱ ጀምሮ የአቶ ዳውድ ኢብሳ ቤተሰብ ጨምሮ የድርጅቱ ባለስልጣናት ወደ ሊቀመንበሩ መኖሪያ ቤት መሄድ እንዳልቻሉ የድርጅቱ ጊዜያዊ የሕዝብ ግንኙነት ኃላፊ ለኦኤምኤን አስታውቋል። በፊንፊኔ የአፍሪካ ህብረት የሰብአዊ መብት ጉዳዮች ተወካዮች የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ መኖሪያ ቤት በመግባት ያሉበትን ሁኔታ ለማወቅ የሄዱ ቢሆንም የጸጥታ ኃይሎቹ እንደከለከሏቸው ኦኤምኤን አረጋግጧል። በተመሳሳይ ሁኔታ ሚያዝያ 21 ቀን 2021 ዓ.ም የዓለም አቀፍ ቀይ መስቀል ኮሚቴ የሊቀመንበሩን ሁኔታ ለማወቅ ያደረጉት ሙከራ በጸጥታ ኃይሎች መታገዱ ታውቋል። በጉዳዩ ላይ ኦኤምኤን ያነጋገራቸው የኦሮሞ ነጻነት ግንባር አመራር እየተፈጠረ ያለው ጉዳይ ያሳስበናል ያሉ ሲሆን በምን ሁኔታ እንዳሉ ካለማወቃቸውም በላይ በሕይወት ስለመኖራቸው መረጃ የለንም ብለዋል። መንግስት ያለ ፍርድ ቤት ትዕዛዝ የአንድን ሰው መብት እንደዚህ መግፈፍ ሳያንስ በሕይወት መኖራቸውን ሊያረጋግጥልን ፈቃደኛ አለመሆኑ ጥርጣሬያችንን ከፍ አድርጎታልን ብለዋል። በመሆኑም ህዝቡ ይህን ጉዳይ ሊያውቀው ይገባል፣ የኦሮሞ ህዝብም የመሪውን ሁኔታ መጠየቅ አለበት በማለት ለኦኤምኤን ተናግረዋል። በ350 ሚሊዮን ብር የተገነባው የቦረና ዩኒቨርሲቲ ተመረቀ። ግንባታው ተጠናቆ የተመረቀው የቦረና ዩኒቨርሲቲ ሀገሪቷ ያሏትን ከ40 በላይ ዩኒቨርሲቲዎች መቀላቀሉ ተሰምቷል። ለዩኒቨርሲቲው ግንባታ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በ2009 ዓ.ም በያቤሎ ከተማ መሰረተ ድንጋይ የተጣለ ሲሆን የዘመናት የህዝቡ ጥያቄ እውን መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ቦኩ ጠቼ ገልጸዋል። ዩኒቨርሲቲው ከ1500 በላይ ተማሪዎችን ተቀብሎ ለማስተማር አቅዶ የነበረ ሲሆንም በኮሮና ወረርሽኝ ምክንያት 676 ተማሪዎችን ብቻ ተቀብሎ ለማስተማር ተገዷል በማለት የዩኒቨርሲቲው ፕሬዝዳንት ለሚዲያዎች ገልጸዋል። ዩኒቨርሲቲው ከመደበኛ ፕሮግራም ውጪ ከ600 በላይ ተማሪዎችን በ accounting እና ፋይናንስ፣ ኢኮኖሚክስ፣ ማናጅመንት፣ social anthropology፣ ጂኦግራፊ፣ ሕግ፣ ባዮሎጂ እና ኬሚስትሪ የትምህርት አይነቶች መደበኛ ስራ በሌለበት እንዲሁም ቅዳሜና እሁድን ጨምሮ ለማስተማር ማቀዱ የዩኒቨርሲቲው ፕሬዝዳንት ዶክተር ቦኬ ጠቼ ገልጸዋል። ዩኒቨርሲቲው የመማሪያ ክፍሎች፣ ቤተ መጻሕፍት፣ አዳራሽን ጨምሮ ስፖርታዊ ስፍራዎችንም አካቷል። አርብቶ አደሩ የቦረና ሕዝብ ዩኒቨርሲቲው በቄው በመከፈቱና የዓመታት ጥያቄያቸው እውን በመሆኑ እጅግ ደስታ እንደፈጠረባቸውም ገልጸዋል። በሌላ ዜና በሶማሌና ሀረሪ ክልል መጪው ሀገራዊ ምርጫ አይደረግም ተባለ። ሰኔ 14 ቀን 2013 ዓ.ም ይደረጋል ተብሎ የሚጠበቀው ሀገራዊ ምርጫ በሶማሌና ሀረሪ ክልል እንደማይደረግ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ይህ በእንዲህ እንዳለ ከሀገር አቀፍ ምርጫ ጎን ለጎን ሰኔ 14 ቀን 2013 ዓ.ም ይደረጋል ተብሎ የታቀደው የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ በታቀደው መሰረት እንደማይደረግ የብሔራዊ ምርጫ ቦርድ አስታውቋል። ተጨማሪ ዘገባ አለን። ሰኔ 14 ቀን 2013 ዓ.ም ይደረጋል ተብሎ የሚጠበቀው ሀገራዊ ምርጫ በሶማሌና ሀረሪ ክልል እንደማይደረግ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በቅድመ ምርጫ ሂደት ላይ የታዩትን መጠነ ሰፊ ችግሮችና የምርጫ ቦርድ ኦፕሬሽን ክፍል ባከናወነው ኦዲት በ54 የምርጫ ክልሎች የድምጽ መስጫ ወረቀቶች ላይ ባጋጠመው ስህተት ድጋሚ ህትመት የሚያስፈልጋቸው ሆኖ በመገኘቱ በሶማሌ ክልል ሰኔ 14 ቀን 2013 ዓ.ም ለማድረግ የታቀደው ምርጫ ለመሰረዙ ዋነኛ ምክንያቶች እንደሆኑ ተገልጿል። የሀረሪ ክልል ከምርጫ ቦርድ ጋር የነበረው የፍርድ ቤት ክርክር ደግሞ በሀረሪ ክልል ምርጫው ለመሰረዙ በምክንያትነት ተጠቅሷል። ምርጫ ቦርድ የሀረሪ ብሔራዊ ጉባኤ አባላት ከክልሉ ውጪ ባሉ የሀረሪ ብሔረሰብ አባላት መመረጥ የለባቸውም ብሎ ቢከራከርም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የምርጫ ቦርድን ጥያቄ ውድቅ ማድረጉ ይታወሳል። በመሆኑም በሶማሌ፣ ሀረሪና ትግራይ ክልል በሰኔ ወር የሚደረገው ሀገራዊ ምርጫ ሙሉ በሙሉ የተሰረዘ ሲሆን በኦሮሚያ፣ በአማራ፣ በቤንሻንጉል ጉሙዝ ክልል እንዲሁም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምርጫው በከፊል እንደማይደረግ ታውቋል። ይህ በእንዲህ እንዳለ ከሀገር አቀፍ ምርጫ ጎን ለጎን ሰኔ 14 ቀን 2013 ዓ.ም ይደረጋል ተብሎ የታቀደው የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ በታቀደው መሰረት እንደማይደረግ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የጸጥታና የድምጽ መስጫ ወረቀቶች የህትመት ችግር ህዝበ ውሳኔውን ለማድረግ እንቅፋት እንደሆኑም ተነግሯል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚገኙት አምስት ዞኖችና አንድ ልዩ ወረዳ ማለትም የምዕራብ ኦሞ ዞን፣ የቤንች ሻኮ ዞን፣ የከፋ ዞን፣ የዳውሮ ዞን፣ የሸካ ዞንና የኮንታ ልዩ ወረዳ የደቡብ ብሔር ብሔረሰቦችና ህዝቦች ክልል አካል ሆኖ መቀጠል መፈለግና አለመፈለጋቸው ላይ ሰኔ 14 ቀን 2013 ዓ.ም ህዝባዊ ውሳኔ ይደረጋል ተብሎ ሲጠበቅ እንደነበረ ይታወሳል። ምንም እንኳን ህዝበ ውሳኔው በታቀደው ቀን ባይከናወንም ህዝበ ውሳኔው ጳጉሜ 1 ቀን 2013 ዓ.ም ይደረጋልም ተብሏል። በአፋር ብሔራዊ ክልል አርጎባ ልዩ ወረዳ የሚንቀሳቀሰው የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ ምርጫ አስፈጻሚዎች በአካባቢው የሌሉና እድሜያቸው ለመምረጥ ያልደረሱ ህጻናትን በመራጭነት መዝግቧል ሲል ከሰሰ። የአብድን ሊቀመንበር አቶ ሀሰን ሙሐመድ ሰሞኑን ለዶቼ ቬለ እንደገለጹት በአፋር ብሔራዊ ክልል አርጎባ ልዩ ወረዳ ያሉ የምርጫ አስፈጻሚዎች በልዩ ወረዳው ገዢ ፓርቲ ግፊት በአካባቢው በለቀቁ በሕይወት በሌሉና እድሜያቸው ለምርጫ ባልደረሱ ህጻናት ስም የምርጫ ካርድም እንዳወጣ ገልጸዋል። ጉዳዩን አስመልክቶ ባለ 10 ገጽ ማመልከቻ ግንቦት 18 ቀን 2013 ዓ.ም ለብሔራዊ ምርጫ ቦርድ ቢያስገቡም እስካሁን ምላሽ እንዳላገኙ ነው አቶ ሀሰን የሚናገሩት። ሁኔታውን እልባት ካላገኘ ከምርጫው ለመውጣት እንደሚገደዱም አመላክተዋል። የአፋር የብሔራዊ ክልላዊ ምርጫ ቦርድ ኃላፊ አቶ ጣሃ አሊ የቅሬታ ሪፖርቱ እንዳልደረሳቸው ተናግረዋል። ጉዳዩን በዋናነት ብሔራዊ ምርጫ ቦርድ የሚፈታው መሆኑንም ነው የገለጹት። አርጎባ ብሔረሰብ በአፋርና በአማራ ክልሎች በሁለቱ ልዩ ወረዳዎች የሚተዳደር ነው። በመጨረሻም የአሜሪካና የአውሮፓ ህብረት ከፍተኛ አመራሮች በኢትዮጵያ ጉዳይ ትግራይን ማዕከል ያደረገ ስብሰባ መቀመጣቸውን ተከትሎ የጋራ መግለጫ ማውጣታቸው ተዘገበ። ስብሰባው በትግራይ ክልል ያለው የሰብአዊ ቀውስ ወደ አሳዛኝ የሰው ልጅ ስቃይ ከመቀየሩ በፊት መፍትሄ ለማፈላለግ ነው ተብሎ የነበረ ሲሆን ለዚህም ከቡድን 7 ስብሰባ በፊት የጋራ ግንዛቤ ለመፍጠር ታስቦ ነው ተብሎም ነበር። ነስረዲን ሁሴን ተጨማሪ ዘገባ አለው።
አሜሪካና አውሮፓ በበይነ መረብ በመታገዝ በከፍተኛ ኃላፊዎች ደረጃ በትግራይ ክልል የሰብአዊ መብት ሰቆቃ ላይ መምከራቸው ተዘገበ። ባለስልጣናቱ ስብሰባውን ከቡድን 7 ስብሰባ በፊት ግንዛቤ ለመፍጠር በማሰብ ያከናወኑት መሆኑ ታውቋል። ህብረቱ ስብሰባውን ተከትሎ በጋራ ባወጣው መግለጫ በክልሉ ጦርነቱ ከተጀመረ 7 ወር መሆኑን በማንሳት አካባቢው ወደ ለየለት ሰብአዊ ቀውስ አምርቷል ተብሏል። ሰዎች ሀብት ንብረታቸውን ጥለው እንዲሰደዱ፣ 5 ሚሊዮን የሚሆኑ ደግሞ አስቸኳይ ሰብአዊ እርዳታ ፈላጊ እንዲሆኑ በሺዎች እንዲገደሉ፣ ቁጥራቸው በውል ያልታወቀ ለጾታዊ ጥቃቶች እንዲጋለጡ መደረጋቸውን በማንሳት 400 ሺህ የሚሆኑ ንጹሐን ዜጎች በረሃብ ቋፍ ላይ ይገኛሉ፣ ሕይወታቸውም አደጋ ውስጥ ይገኛል። ለዚህም አፋጣኝ ምላሽ ያስፈልጋል ብሏል። በኢትዮጵያ 1970ዎቹ የምግብ እርዳታ በመታገዱ ረሃቡ በመባባሱ ወደ 1 ሚሊዮን የሚጠጋ ሰው መሞቱን ያነሳው መግለጫው ከ6 ሚሊዮን የትግራይ ሕዝብ መካከል 5.2 ሚሊዮኑ ለረሃብና አስቸኳይ የምግብ እርዳታ ፍላጎት ተጋልጠዋል ብሏል። የአውሮፓ ህብረት በተደጋጋሚ የተኩስ አቁም እንዲደረግ፣ ላልተደናቀፈ የሰብአዊ እርዳታ መንገዶች ክፍት እንዲደረጉ ጥሪ ያቀረበ ቢሆንም ጥፋቱ ተጠናክሮ ቀጥሏል ብሏል። በተለይም ወደ ህዝብ መድረስ በመከልከሉ የሰብአዊ እርዳታ ሰራተኞች ሊደርሱባቸው ባልቻሉባቸው ገጠራማ ቦታዎች ችግሩ የከፋ ነው ተብሏል። ተደጋጋሚና ሆነ ተብለው የሚደረጉ ክልከላዎች የጅምላ ረሃብን ሊያስከትል የሚችልበት ደረጃ ደርሷል ያለው መግለጫው የተባበሩት መንግስታት Resolution 2417ን በማጣቀስ ረሃብን እንደ መሳሪያ መጠቀም የተኮነነ መሆኑን እንዲሁም በዓለም አቀፍ የጦር ህግ መሰረት የጦር ወንጀል መሆኑን አስታውሷል። እየተመለከትነው ያለው ስቃይ ልናስቀረው የምንችልና ሰው ሰራሽ ነው ያለው መግለጫው ስልታዊ ጥቃቱ፣ እየተስፋፋ ያለው የጾታ ጥቃቶችና ብሔርን መሰረት ያደረጉ ጥቃቶች ሊቆሙ ይገባል ብሏል። እየተፈጸሙ ያሉ ድርጊቶች ከፍተኛ የሆኑ ዓለም አቀፍ ሰብአዊ መብት ህጎችን የሚጥስ ነውም ተብሏል። በጦርነቱ እየተሳተፉ ያሉ አካላት እንዲሁም ዓለም አቀፍ ማህበረሰቡ በፍጥነት እርምጃዎችን በመውሰድ ሊከሰት የሚችል ከፍተኛ ረሃብና የአፍሪካ ቀንድ አለመረጋጋት ሊያስቆም ይገባልም ተብሏል። ከተጎጂዎች ጎን እንቆማለን ያለው መግለጫው ሁሉም አካላት ተኩስ እንዲያቆሙ፣ የኤርትራ ወታደሮች ከኢትዮጵያ እንዲወጡና ዓለም አቀፍ ማህበረሰቡ ከተጎጂዎች ጎን እንዲቆምም ጥሪውን አስተላልፏል። ይህ ከፍተኛ የመሪዎች ስብሰባ ሲታቀድ ስብሰባው የጉዳዩን አሳሳቢነትና እየተከሰተ ያለውን የሰብአዊ ቀውስ ባለፉት አስርት ዓመታት ውስጥ ተፈጥሮ የማያውቅ አሳዛኝ የሰው ልጆች ስቃይ ሊያስከትል እንደሚችል ግንዛቤ ለመፍጠር ነው መባሉ ይታወሳል። የአውሮፓ ኮሚሽንና ዩኤስኤድ በዓለም አቀፍ ማህበረሰቡ የተደራጀና ትኩረት ያደረገ ምላሽ ለመስጠትን ዓለም አቀፍ የሰብአዊነት ሕግን እንዲከበር ለማድረግም ይሰራል ተብሏል። በዓለም ምግብ ፕሮግራም በኩሉ በክልሉ 350 ሺህ ሰዎች እጅግ አስከፊ ሁኔታ ውስጥ ይገኛሉ ብሏል። ድርጅቱ አክሎም ይህ ቁጥር ባለፉት አስርት ዓመታት ውስጥ በአንድ ሀገር ከተመዘገቡ አስከፊ ሁኔታ የሚገኙ ህዝብ ውስጥ ከፍተኛ ነው ብሏል። በተያያዘ ዜና የተባበሩት መንግስታት ጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ስብሰባ መቀመጡን ተከትሎ አሜሪካ በራሽያና ቻይና ላይ ትችትን ሰንዝራለች ተብሏል። የአሜሪካ አምባሳደር ቶማስ ግሪንፊልድ ለምንድን ነው በይፋ ስለዚህ ጉዳይ እንድንመክር የማትፈልጉት ወይስ የአፍሪካን ህይወት ዋጋ የለውም በማለት ወቅሰዋል። ይህ በዚህ እንዳለ ባለፈው ሐሙስ የአውሮፓ ህብረት ፓርላማ አባልና በፓርላማው ሰብአዊነት መብት ኮሚቴ ሰብሳቢ ሚስ ማሪያ አሬና ትግራይን ጨምሮ በመላው ኢትዮጵያ እየደረሰ ያለው የሰብአዊ መብት ረገጣ ያሳስበኛል ያሉ ሲሆን በሀገሪቱ በማንነታቸው ምክንያት ጥቃት እየደረሰባቸው ካሉ ጎን ቆማለሁ ብለዋል። ኃላፊው አክለውም የኢትዮጵያ ዜጎች ላይ የሚደርሰው የሰብአዊ መብት ረገጣ፣ እስራትና እንግልት ሊቆም ይገባል ብለዋል።
ከዜናዎቹ ጋር ጫሉት ተፋ አብሬያችሁ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።